የውሃ አማራጮችን በመጠቀም የመስኖ ልማት እንቅስቃሴን አጠናክሮ ማስቀጠል አማራጭ የሌለው ጉዳይ ነው። በከፋ ዞን ጊምቦ ወረዳ የ2014 የበጋ መስኖ ልማት መርሃ ግብር በይፋ ተጀምሯል። መርሃ ግብሩን ያስጀመሩት የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ምክትል ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ እንደገለጹት፣ ሀገሪቱ ከውጭ የምታስገባቸውን የስንዴ እህል መጠን ለመቀነስም ሆነ በምግብ ሰብል ራስን ለመቻል የበጋ መስኖን በስፋት መስራት ይጠበቃል ብለዋል።
ሀገራችን ኢትዮጵያ ሰፊ የእርሻ መሬት አላት። በተለይ ሰፋፊና ለም የሆኑ፣ ውሃ ገብ የሆኑ፣ እርጥበት ያዘለ መሬት አለን። ይሁንና ይህንን ሰፊ የመሬትና የውሃ ሀብትን፣ ያለንን ኃይልን በአግባቡ ተጠቅመን በአንድ በኩል የግብርና ስራውን በማዘመን የቤተሰብ የምግብ ዋስትናን ካረጋገጠ በኋላ የተረፈውን ምናልባት በሀገር ውስጥ ገበያም ይሁን በውጭ ገበያ በማቅረብ ለኢኮኖሚያችን አስተዋጽኦ እንዲያበረክት ማድረግ እንችላለን።
ዶክተር ኢንጂነር ነጋሽ ዋጌሾ አያይዘውም ሁሉም አርሶ አደር ወደ ዘመናዊ የመስኖ ልማት ስራ ላይ በመግባት ተጠቃሚ መሆን እንዳለበት ገልጸዋል።
በምግብ ዋስትናም ይሁን ለኢንዱስትሪ የሚሆን የግብርና ጥሬ ዕቃ ማቅረብም ይሁን የውጭ ምንዛሪን ማሟላትም ይሁን፣ ይሄንን ግን ማድረግ የምንችለው በተለመደው አኳኋን ዝናብ ጠብታን እየጠበቅን በዓመት አንድ ጊዜ አሊያም ሁለት ጊዜ በምናመርተው ምርት አይደለም። ይህንን የመሬት ሀብታችንና የውሃ ሀብታችንን ውጤታማ ለማድረግ የሚቻለው በዘመናዊ የግብርና አመራረት ዘዴ ተደግፈን ስንሰራ ጊዜ ብቻ ነው።
የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው በበኩላቸው የሰብል ልማት ለማምረት ዝናብን ብቻ መጠበቅ አይገባም ብለዋል።
ሰብልን ለማምረት አየር፣ አፈር ያስፈልጋል፣ ደግሞም ውሃ ያስፈልጋል። ስለዚህ ውሃን የምናገኝበት አማራጭ ካለ የአስተራረስ ዘዴያችንን ከሁለት አይነት የአስተራረስ ዘዴ ወደ ሶስት አይነት የአስተራረስ ዘዴ መቀየር የምንችልበት አማራጮችና እድሎችን መፍጠር ስለምንችል እና አርሶ አደሮቻችን፣ አርብቶ አደሮቻችን የምግብ ችግር እንዳያጋጥማቸው ለማድረግ የተሰራ ይገኛል።